ወጣት ነኝ። ለእናትና ለአባቴ ደርሼ በጊዜ ለነሱ መትረፍ፣ እነሱን መርዳት፣ አርፈው ደስ ብሏቸው በእኔ ኮርተው ማየት እፈልጋለሁ። ግን ያ ቀን ራቀብኝ። ያስኩት ስል ያመልጠኛል፣ ደረስኩ ስል ይርቅብኛል። እያንዳንዱ ነገር ከኔ ግምትና ከኔ እቅድ ውጭ እየሆነ ነው። እንዳሰብኩት ህይወት እየሄደልኝ አይደለምና ለእናትና አባቴ ያለመድረሴ ያስጨንቀኛል ነው። ጠያቂው አንድ ወጣት ነው። ጥያቄውን የሚመልሰው ChatGPT ነው። ይገርማል። ይሄ የሁላችንም የኢትዮጵያውያን ወጣቶች ጥያቄ ሊሆን ይችላል። እኔ ትዝ ይለኛል ከስራ ተባርሬ ከጓደኞቼ ጋር አንድ ክፍል ቤት መኖር ጀምሬ በየወሩ ለእናቴ የሆነች ትንሽዬ ሳንቲም እንደ አቅሜ የማረገውን አቋረጥኩባት ማለት ነው። ሳቋርጥ ግን ከስራ ተባርሬያለሁ ብዬ መናገር አልፈለግኩም። ለምን? እሷ በቃ ልጄ ደረሰ ብላ እያሰበች እንደገና ወደኋላ ተመለስኩ ብላት ስለምትጨነቅ ስራ ላይ እንደሆንኩኝ ነው act ማረገው፣ ግን ብሩን አልክላትም። እሷ ደግሞ በቃ ገብቷታል ማለት ኑሮኝ ሳልክ እንደማልቀር ስለምትረዳ ሳልክ ስቀር በቃ ከስራ ተባርሬ እንደሆነ የሆነ ነገር ቸግሮኝ እንደሆነ ሆዷ አውቋል። ግን ለእኔ ብነግረው ይጨነቃል ብላ እሷም እኔን ትፎግረኛለች፣ እኔም እሷን እፎግራታለሁ ማለት ነው። እንደዚህ እየተፎጋገርን አንድ 6 ወር ቆይተናል። መጨረሻ ላይ ሲያቅተኝ በቃ እጅ ሰጠው ማለት ነው። እማ በቃ ስራው አልተመቸኝም፣ እንዳሰብኩት አልሆነም፣ ናዝሬት ልምጣና script ምናምን እየጻፍኩኝ የፊልም script እሸጣለሁ እላታለሁ። ይህም ነገራችሁ የዛሬ 14 15 ዓመት የነበረ ታሪክ ነውና ችግር የለም የኔ ልጅ ና እኔ እናትህ እያለሁ አትጨነቅ ምናምን አለችኝ። መጣሁኝ፣ ወንድሜ ጋር ገራዥ ገባው። Script ጽፋለሁ ብዬ አስቤ ነበር፣ አልሆነም። ጠዋት ጀምሬ እስከ ማታ እዛ ገራዥ እፈጋለሁ። ሳስበው አዲስ አበባ ዩኒቨርሲቲ ተምሬ በ 3-4 ተመርቄ ስራ ያዘ ተብዬ ቴሌቪዥን ላይ ማስታወቂያ ሰርቼ ከአለማየሁ ታደሰ ጋር ታይቼ ይሄ ሁሉ ርቀት ሄጄ ተመልሼ ገራዥ ስገባ በቃ ራቀብኝ ማለት ነው ህልሜ። መቼ ነው እኔ ደርሼ ቤተሰብ ማግዘው? መቼ ነው ያ ያሰብኩት? ዩኒቨርሲቲ እያለሁ በቃ እንደኔ የጎረረ አልነበረም። በቃ የራሴን መኪና ገዝቼ ነው የምመረቀው ያልኩ ሰው ነኝ። ምርጥ የፊልም ዳይሬክተር ሆኜ ታዩኛላችሁ ብዬ ለብዙ ሰዎች አውርቻለሁ። ብዙ ሰዎች አዎ ትችላለህ ብለውኛል፣ ጠብቀውኛል። ያው ከዛ ያላሰብኩት ቦታ ተገኘው ማለት ነው። So ይሄ ጥያቄ እኔም ጥያቄ ነው ለማለት ነው። ታዲያ ChatGPT ምን ብሎ ነው የሚመልሰው? አምስት መልሶችን ነው በቅደም ተከተል ያስቀመጠው። አንደኛ redefine the journey ይላል። መንገዱን ድጋሚ ተረዳው፣ define አድርገው። እንደዚህ ነው ህይወት ብለህ የበየንከውን ድጋሚ ነው የምትበይነው እንደ አዲስ እያለ ነው። ምን ማለት ነው? ቤተሰብን መርዳት ማለት የአንድ ጊዜ ክስተት አይደለም። ልክ የሆነ ዓመት ላይ የሆነ ቀን ላይ ለእናትና አባትህ ሁሉንም ነገር ሰብስበህ ይዘህ መጥተህ እንኩ እምትለው አይደለም። የእድገት መንገድ ነው ይላል። ምን ማለት ነው? ዛሬ ያንተ ቤተሰብህን የምትረዳበት፣ ለቤተሰቦች ትልቅ ነገር የምታደርግበት ትልቁ አቅምህ በሁለት እግርህ ጠንካራ ሆነህ መቆምህ ትልቁ ቤተሰብን መርዳት ነው ዛሬ ላይ። ነገ ደግሞ መሰረትህ ጠንካራ ሲሆን ሌሎችን ማንሳት፣ ሌሎችን መሸከም፣ ሌሎችን ማገዝ የምትችልበት፣ ያልከውን ያሰብከውን ማድረግ የምትችልበት አቅም ይመጣል ነው። ይሄ ማለት ምን ማለት ነው? ለምሳሌ ቤት እንደ መገንባት አስቡት ይላል። ቤት መገንባት የሚጀመረው ጣራ በመምታት አይደለም። መጀመሪያ መሰረት በመጣል ነው የሚጀመረው። አሁን አንተ መሰረት የምጥልበት ዘመን ነው። አሁን እኛ ካለን ፍቅር የተነሳ፣ እኔ አሁን ለእናቴ ካለኝ ፍቅር የተነሳ፣ ከከፈለችልኝ ዋጋ አንጻር እድሜዋም እየሄደ ነውና ልታመልጠኝ ነው፣ የሆነ ነገር ሳላረግላት ብዬ እጨነቃለሁ። ይሄ ፍቅሬን ነው የሚያሳየው እንጂ የህይወትን reality አይደለም። ፍቅሬን ያሳያል ያ ነገር። ግን reality ው ምንድን ነው? እኔ ለእናቴ የመጀመሪያው ትልቁ እርዳታ እኮ ለምሳሌ ከሱስ ነፃ ሆኜ መቆሜ ይሁን፣ የእሷን እንጀራ ልብላ፣ እናት ላም ቀንዷ አይከብዳትም። የእሷን እንጀራ ሊሆን ይችላል የምበላው፣ ግን ከሱስ ነፃ ሆኜ ብር አምጪ ለሱስ አለማለቴ፣ ጠጥቼ ሰክሬ መጥቼ እሷን አለመደብደቤ፣ የእንባ ምክንያት አለመሆኔ። እናት እኮ እንደው ለእኛ እንዲያልፍልን ስራ ብንሰራ ደስ ይላታል እንጂ ወይም በአፏ ብትናገርም እንደው እዚህ እስከ መቼ ነው ምናምን ብትልም ልቧ ውስጥ ግን እንባዋም ለቅሷም ለእኛ ነው። ይሄ ልጅ መቼ ስራ ይዞ መቼ አግብቶ መቼ ወልዶ ነው ሰው የሚሆነው ነው እንጂ እውነት ለምን እኔን አልረዳኸኝም፣ ለምን እኔን አላበላኸኝም አላጠጣኸኝም አይደለም ትክክለኛ እንባዋ በእግዚአብሔር ፊትና። የመጀመሪያው ነገር ከሱስ ነፃ ሆኜ ከሌላ አልባሌ ዋጋ ከሚያስከፍላት ነገር፣ ለምሳሌ አንዳንድ ጊዜ ይሄ ጫና ይበዛና ወጣቶች ምን አይነት ውሳኔ ይወስናሉ? በቃ ብሰደድስ ይላሉ። ከዛስ በስደት ደግሞ ያላሰቡት ይገጥማቸውና ለምሳሌ ባህር ላይ ይሞታሉ።
ከዛ እውነት ለእናት ባህር ላይ የሞተው ልጇ ነው። እቤቷ ቁጭ ብሎ እንጀራዋን እየበላ ሲወጣ ሲገባ አይኑን የምታየው ስራ ያጣው ልጇ ነው ተስፋዋ። ባህር ላይ የሞተው ልጇ የእድሜ ልክ ሀዘኗ ምክንያት ነው። ያላሰበቻቸው በሽታዎች ይመጡባታል። እድሜዋ ያጥራል። ተስፋም የለም። በቃ ሞተ ሞተ ነው። እቤት ቁጭ ያለው ልጅ at least ተስፋ ነው ለእናቱ ማለት ነው። የሰው ልጅ ደግሞ የሚያኖረው ተስፋ ነው። ታግቶ ጭራሽ እንኳንስ እናቱን ያሰበውን ሊያደርግላት ታግቶ እናቱ ለእሱ 1 ሚሊዮን ብር ለመክፈል በየቤተ ክርስቲያኑ በየሰው ፊት እያነባች እየለመነች መከራ የምታይበት ደግሞ ልጅ አለ። ስለዚህ እኔ የቱ ጋ ነኝ ነው፣ ለእናቴ እኔ የቱ ጋ ነኝ? አሁን ያኛውንም እግዚአብሔር በቸርነቱ ይርዳውና ነፃ ያወጣላት፣ ለዛች እናትም ደግሞ እኛ ልንጸልይላት ይገባል። ግን አሁን ላይ ሰላማዊ ስራ እየሰራን ኑሮ እየኖርን ላለን ሰዎች አሁን ላይ ጊዜው መሰረት የመጣያ ነው እያለ ነው ChatGPT። አሁን መሰረት እየጣልክ ነው። አሁን ለምሳሌ 10,000 ብር ተከፋይ ልትሆን ትችላለህ ወይ 15,000 ብር ቤት ኪራይ፣ ምግብ አድርገህ አይተርፍም፣ ልብስ አትቀይርም። የምታስበው ግን ለእናትህ ቆርቆሮ መቀየር ነው። አልተመጣጣም reality ው ግን ምንድነው ChatGPT እያለ ያለው? ግድ የለህም፣ አሁን መሰረት የምጥልበት ዘመን ስለሆነ ችግር የለም። አሁን መሰረት እየጣልክ ነው፣ ነገ ቆርቆሮ ትመታለህ ነው። ሁለተኛው ነገር ደግሞ የ ChatGPT ምክር start small, build big ነው። በትንሽ ጀምርና በትልቅ ገንባ ነው። ለምሳሌ አሁን ላይ እናትህና አባትህን በገንዘብ ባትረዳም ሌላ የመርጃ መንገዶች አሉ። አንደኛው የስሜት ድጋፍ ነው፣ emotional support። ለምሳሌ ምን ያክል ትደውልላቸዋለህ? ምን ያክል ታዳምጣቸዋለህ? ምን ያክል የሚያበረታቱ በጎ ቃላትን ትናገራቸዋለህ ይላል። የብዙዎቻችን ድክመት ነው። እኔ በጣም በዚህ በጣም ደካማ ነኝ። እንደው ስራ እንኳን አግኝቼ ለእናቴ ብር ልካለሁ እንጂ እምደውለው ብር ስልክ ነው። በቃ 100 ብር ለመላክ ደውዬ እማ 100 ብር ልኬያለሁ እላለሁ እንጂ በሌላው ቀን እማ ደህና ነሽ ወይ ብዬ እቀናለሁ። እንደው Donkey Tube ላይ ራሱ አንዳንድ ሰራተኞች በየቀኑ ከእናታቸው ጋር የሚደዋወሉ አሉ። በቃ እንዲህ ሳላወራት እንዴት አድራለሁ የሚሉ አሉ። እቀናለሁ እንደዛ ሲሉ ማለት ነው። እኔ በምክንያት ካልሆነ እናቴ ጋር ደውዬላት አላውቅም። እና አንዳንዴ ሳስበው አልወዳትም እንዲህ ማለት ነው እናቴን ገንዘብ ብቻ ለመስጠት እንዴት ማለት እሱንም ግዴታ ስለሆነብኝ ነው ብሎ ስለሚያስብ ነው mind ኤ። ለምንድን ነው የማልደውልላት? ለምንድን ነው በጎ ቃላትን? አሁን እናቴ በዚህ ዘመን ለምሳሌ እድሜዋ አልፏል። ስራ ብዙ ትሞክራለች፣ ግን ብዙ ጊዜ ቤት ቁጭ ትላለች። ስለዚህ ደውዬ ደህና ነሽ እማ፣ እወድሻለሁ እኮ፣ አንቺ እኮ ነሽ እዚህ ያደረስሽኝ። ዛሬ ሰዎች እንደዚህ እንደዚህ አሉኝ፣ comment ላይ እናት አንተን የወለደች እናት ምንኛ የታደለች ነች ብለው ጻፉልኝ። ወይ positive ነገር እንኳን encourage አላረጋትም። ግን እኔ ማስበው ምንድን ነው፣ የሆነ ጊዜ ለእሷ ቤት መግዛት ይሆናል፣ ሩቅ ያለውን ነገር ነው። So ቅርብ ያለውን emotional support ማድረግ የአእምሮ ሰላም ይሰጣል፣ የእሷን ደስታ ለማየት ይፈቅዳል። ሁለተኛው ደግሞ የእውቀት support፣ knowledge sharing skills, ideas or opportunities። ለምሳሌ ለእናቶቻችን ምን ያክል እውቀት እናጋራቸዋለን? ምን ያክል እድል እንፈጥርላቸዋለን? Simple ነገር ቤት ስንሄድ የምናያት ነገር አለች። በር ላይ እማዬ እንደዚህ ብታደርጊው እኮ፣ ይሄ እንደዚህ ብታስተካክዪው የምናውቃትን ነገር። ለምሳሌ እኔ እናቴ ጋር ናዝሬት ስሄድ ያው ኮንዶሚኒየም ነው እና እንትኑ sink ኡ ውሃ ታጥብ ታጥብና ቆሻሻ ተጠራቅሞ ተጠራቅሞ ማፍሰሻውን እቺ አለች አይደል ሽብሽብ ያለች ፕላስቲክ ትቦ ከስር ከእቃ ማጠቢያው ስር እሱን ይደፍነዋል። ከዛ ሲደፍንባት እዛ ላይ እቃ ማጠብ ታቆማለች፣ ስለማታውቅበት ማለት ነው እንዴት ያንን ማጽዳት እንዳለባት። So ናዝሬት ሲሄድ ያቺን ፈትቼ ጎርጉሬ ምናምን አጽድቼው ቆሻሻውን እንደ አዲስ ገጥሜው እመጣለሁኝ። ይሄንን ግን share ባረጋት skill ኡን እኔ በሌለሁበት ሰዓት እማ ይሄን ፈተሽ ይሄን እዚህ ጋር ደፍተሽው መልሰሽ ማሰር ነው ብላት at least የሆነ burden ኗን አቀለልኩላት። Practical help ደግሞ small problem ኦችን መፍታት፣ ተጨባጭ ደግሞ ትንንሽ እርዳታዎች አሉ እኛ የምናደርገው። አንዳንዴ እናታችሁ ቤት ስትሄዱ፣ አባታችሁ ቤት ስትሄዱ ረጅም ጊዜ የቆየ ችግር ፈታችሁ አታውቁም? ለምሳሌ የአይጥ ጉድጓድ እኮ አስቸግሯት ሊሆን ይችላል። እኔ ድሮ የአይጥ ጉድጓድ በቃ ድንጋይ ጠቅጥቄ፣ ጭቃ ለጥፌ፣ ሲሚንቶ ትንሽ ገዝቼ አቡክቼ፣ ሲሚንቶ መርጌ ምናምን የአይጡን ጉድጓድ ደፍኜላት እመጣ ነበር። ይሄ ቀላል እረፍት የለውም ማለት አይጦቹ ሌሊቱን ሙሉ ኮርኒሱ ላይ ሲንጫጩብን ነበር የሚያድሩት ማለት ነው። አንዳንድ ጊዜ እናቶቻችን እና አባቶቻችን ከነገሩ ጋር ይላመዱና ችግሩን ሳይፈቱት ረጅም ጊዜ ቁጭ ይላሉ አይደል? እኛ ስንሄድ ነው የምናየው። እንዲህ ኧረ እማዬ ይሄ ቁም ሳጥን እኮ እንደዚህ እንደዚህ እኮ ሆኗል፣ ይሄን ተነቅሎብሻል፣ ልምታልሽ በሚስማር። Simply በ300 ብር ወይ በ500 ብር የሚፈታ ችግር አለ። አንዳንድ ጊዜ በትንሹ መርዳት የጀመረ በብዙ ይረዳል፣ በጥቂቱ የታመነ በብዙ ይሾማል። ይሄን ነው ChatGPT ያስቀመጠው ማለት ነው ሁለተኛ ላይ። ሶስተኛው ጭንቀትን ወደ እቅድ መቀየር ይላል ChatGPT። በቃ እዛ ጋር አልደርስም ማለት ነው ከሚል ጭንቀት እንዴት ልድረስ ወደሚል step by step ወደ ተቀመጠ እቅድ ቀይረው። ገቢዬ ምንድን ነው?
ምን ያክል save አደርጋለሁ፣ እንዴት ቤተሰቤን እረዳለሁ የሚል። ለምሳሌ አሁን ገቢህን የሚጨምር አዳዲስ ክህሎት ማወቅ ላይ focus አድርግ ይላል። በጣም የሚያስፈልገን ነገር ምንድን ነው? እያንዳንዱ አዲስ የተማርናት ክህሎት አዲስ ገቢ ለማግኘት በር እንደምትከፍት ማወቅ አለብን። አሁን ብዙ ጊዜ እንደምታውቁት እኛ የምንታገለው በተማርነው ነው። ለምሳሌ እኔ theatrical art ተምሬ እንደወጣው በቃ በ theatrical art script መጻፍ እችላለሁ፣ መተወን እችላለሁ። ስለዚህ በዚህ ነው የምኖረው ብዬ ነበር የማስበው። Okay፣ ከጎን editing ብችልስ? ከጎን ካሜራ መቅረጽ ደግሞ ብችልስ? አዳዲስ ክህሎቶች አይደሉ? አዳዲስ ገቢ ጨምሩልኝ የለ? ስጋ ቆራጭ ብሆን ስጋ ቤት ማስተናገድ ብችልስ? ሂሳብ የ cashier ዋን ስራ እያየሁኝ አንድ ቀን የ cashier ስራ መስራት ብችልስ? መስተንግዶ ከሆንኩኝ ካፌ ላይ ኬክ መጋገር ብችልስ? እንደዚህ አለ አይደለ? ተዛማጅ ክህሎቶችን፣ አዲስ ክህሎትን ሆን ብሎ መማር ገቢን ይጨምራል ይላል። በዚህ ዘመን ግን ምን አለብን እኛ? እንዴ በጣም ትልቅ እኮ burden የተጫነብን አለ። ምንድን ነው? ለምሳሌ የ social media ሱስ አለ። Social media ላይ ገድበን የማንጠቀም ከሆነ፣ ቲክቶክ ገብተን 10 ደቂቃ ነው የምጠቀመው ብለን ቲክቶኩን ራሱ በ10 ደቂቃ አስረነው 10 ደቂቃ ሲሞላ እንዲያስታውሰን፣ 10 ደቂቃ ሞልቷል ማየት ትፈልጋለህ ወይስ ታርፋለህ የሚል አለው notification። በተለይ ድሮ ተከታታይ ፊልም ማለት በቃ depression ውስጥ በነበርኩበት ሰዓት በጣም የሚገርማችሁ ነገር 10 ሰዓት ምናምን እጣዳለሁ ፊልሜን ይዤ ማለት ነው። በኮምፒውተር ነው እንዳለ ሙሉ season ኑን ይዤው ነው የምገባው። 10 ሰዓት ላይ እጣዳለሁ የዛሬ ቲክቶክ ማለት ነው። ሌሊት 9 ሰዓት ድረስ ፊልሜን እየቀጠቀጥኩ ነው። እኔ አይታወቀኝም። አንዱ ክፍል ሲያልቅ ሁለተኛው፣ ሁለተኛው ሲያልቅ ያንን ሰዓት ለካ አዲስ ክህሎት ለመማር መጠቀም ነበረብኝ ማለት ነው። አላወቅኩም። አዲስ ነገር ለመማር፣ አዲስ እውቀት፣ ገንዘብ የሚያመጣ አዲስ ችሎታ፣ ስራ ለመማር። አሁን ያኔ በእርግጥ ዩቲዩብ እንደዚህ አልነበረም። አሁን ግን በዩቲዩብ መማር ለካ ይቻላል። ቤቴ ቁጭ ብዬ ዩቲዩቡ ላይ ቲክቶኩ ላይ አዲስ ነገር ለመማር ብጠቀም የምማረው ለዛ ለህልሜ እናትና አባቴ ጋር ለመድረስ ስል መንገድ ፍለጋ ነው ማለት ነው። እንደገና ደግሞ ምን ይላል ChatGPT? Save tiny amounts, even 10 ብር a week ይላል። ለምን በሳምንት 10 ብር አትሆንም? ትንሽ ገንዘብ ቢሆን ማጠራቀም አለብህ። Over time it builds mindset of responsibility ይላል። አሁን ገንዘብ ማጠራቀም እኔም ይቅርታ አድርጉልኝና ገንዘብ የማጠራቀም ልምድና አቅም የለኝም። አሁን ChatGPT ነው እየመለሰላችሁ ያለው፣ እኔ አይደለሁም። እኔ አሁንም ድረስ የምቸገርበት ነገር ገንዘብ ማጠራቀም ነው። ግን አንዳንድ ጊዜ ገንዘብ ትንሽ እንኳን በአጋጣሚ ለሆነ ጉዳይ ብዬ እንኳን ያጠራቀምኳት ገንዘብ ግን በጣም ፋይዳ አምጥታልኝ አይቻለሁ። ለምሳሌ መኪና ልገዛ ብድርና ቁጠባ ገንዘብ ማጠራቀም ጀምሬ ነበር። የዛሬ 9 10 ዓመት የእኛ አሰራ በወር 3 ሺህም 5 ሺህም እየወሰድኩ እየሰጠሁ 10 ሺህም አንዳንዴ ደግሞ የሆነ ነገር እቁብ እንደዚህ እንትን ሲባል 20 30ም እያረግኩኝ 80 ሺህ ደረሰልኝ። እኔ ምን ላደርግ ነው? መኪና ልገዛ። የዛን ጊዜ ቪትስ እንግዲህ እስከ 400 ሺህም 350ም አምስትም ድረስ ይባላል። ስለዚህ ቪትስ ልገዛ 80 ሺህ ደርሶልኛል። ብድርና ቁጠባ ነው፣ የቀረውን ያበድረኛል ብዬ ነው። ግን የእኔ ብር 80 ሺህ ሲደርስ አንደኛ የቪትስ ዋጋ ጨመረ፣ ቆሰቆሰው ማለት ነው። ሁለተኛ ምን ሆነ? Criteria ውን አበዙት፣ በቃ ቆላለፉት ማለት ነው። ከዛ በቃ ተናደድኩ፣ እንደማልደርስ ገባኝ ለመኪና። ምን ላርገው? መኪና ግን አይገዛም። ስለዚህ ምን አሰብኩኝ? ስወስን፣ እግዚአብሔር ፈቅዶኝ ስወስን፣ ወደ stand-up comedy ው ስወስን በዚህ ብር ማንም ከማያቀኝ ሰውነት ቢያንስ የሆኑ ሰዎች እንትን ላይ አይቼዋለሁ ወደሚሉት ሰውነት ልቀየርበት በሚል 10 ካሜራ ከነ ካሜራማኑ ከነ tripod ኡ በኪራይ ናዝሬት አዳማ ድረስ ጭነን ወስደን አዳራሽ ድሬ ኢንተርናሽናል ሆቴል እግዚአብሔር ይስጣቸው በነፃ ሰጡን። የመጀመሪያውን ዘመነ ፍስሐ የሚለውን stand-up comedy produce አደረግንበት። ቢያንስ መኪና እንኳን ባይገዛ ከዛ በኋላ ወደፊት ለምገዛው መኪና መስፈንጠሪያ ሆነ። ምን ማለት ነው? ትንሽ saving፣ ለምሳሌ አሁን 10 ብር በሳምንት አሁን እውነት save ማድረግ አቅቶን አይደለም፣ እኔም አሁን አቅቶኝ አይደለም፣ ግን አላረግም። ግን ብናደርግ እያለ ያለው ChatGPT ቢያንስ እናትህ እኮ ብትታመም 1500 ብር ካርድ ከፍለህ አሳክመሃት በከባዱ ከታመመችበት ነገር ብትድን በቃ እናትህን ረዳህ እኮ ማለት ነው። At the end of the day ሚሊዮን ብርም ቢኖርህ ህልምህ እናትህን መርዳት ነው። ስለዚህ 10 ብር save ያደረግከው ለምን ትንቀዋለህ ነው። ለሆነ ነገር እኮ እናትህ አይኗን ታክማ መነጽር እኮ ይገዛል 4-5 ሺህ ብር አጠራቅመው ከዛ አየች ማለት ነው። Vision ኗን save አረክ ማለት ነው። አለ አይደለ? እኛ ብሩ እንድንንቀው ያደርገናል ያለን lifestyle ግን አይደለም። እናቶቻችን 50 ብር አይደለም የተቸገሩት reality ው 100 ብር እኮ የሆነ አንዳንድ ጊዜ የመብራት የምትሞላው አታ 300 ብር እናታችን ጨለማ ውስጥ እኮ ታድራለች አይደል? Reality ው እሱ አይደለም ነው። ግን እኛ ማለት ለእኛ ግን 100 ብር አሁን አጠራቅሜው እንደው በቀን 10 ብር ወይ በሳምንት 20 ብር አጠራቅሜ ምን value እንዲጠፋ 20 ብር ቸግሮን ያውቃል። የሚገርመው ግን የሆነ የችግር ሰዓት ግን እናታችን ወይ አባታችን የሆነ ነገር መድኃኒት መግዣ ተብሎ ግን 2000 ብር ግን ቸግሮን ያውቃል ማለት ነው። ስለዚህ አንዱ በጣም ChatGPT የመከረው ነገር ከስር ከስር የምንችለውን እያደረግን ለመሄድ ነው።
በእናት እጅ ባልትና የጥራት ጥያቄ የወለዳቸው፣ የቀመሷቸው ሁሉ የወደዷቸው አራስ ተኮር የባልትና ውጤቶች፣ ሙጥጥ የሚል የብዕር ስም የተሰጠው፣ ገንፎ አልወድም እያሉ የቀመሱትን ሁሉ ሀሳባቸውን ያስቀየረ መነጋገሪያ የሆነ የገንፎ እህል ከበእናት እጅ ባልትና። ስትቀምሺው የምትወጂው አጥሚት፣ በአይን የሚገመጥ የዘቢብ ህብስት፣ ጣዕሙ ሱስ የሚያስይዝ ጭኮ ተዘጋጅቶ ቀረበኮ። በእናት እጅ ጠጋኝ ንጹህ ቡላ ለወገብሽ፣ ንጹህ የጤፍ እንጀራ ድርቆሽ፣ በየአይነቱ ንጹህ የማር ወለላዎች፣ ሽሮና በርበሬ፣ ኮረሪማና ቅቤ የተመረጡ ብቻ የባልትና ውጤቶች። ግሩም ጣዕምና ንጽህና ብቻ ስትፈልጊ ጎራ የምትይበት የባልትና ቡቲክ የአራሶች ሪዞርት። በእናት እጅ ባልትና ምርቶቻችን በትዕዛዝ የሚዘጋጁ ትኩስና ንጹህ በመሆናቸው ቀድመው በማዘዝ ጊዜውን ይቆጥቡ። በእናቶች እንክብካቤ ማዕከላችን ከወሊድ በኋላ በሚመጣ ጭንቀትና ድብርት ለሚቸገሩ ደንበኞቻችን ነፃ የስነ ልቦናና የማማከር ድጋፍ አገልግሎትም እንሰጣለን። ጣዕም ሲደመር ንጽህና በእናት እጅ ባልትና። እናት ለልጇ የምትጠነቀቀውን እንጠነቀቃለን። በ097 08 6608 አሁኑኑ ማዘዝ ይችላሉ።
አራተኛው patience plus persistence is equal to power ይላል። ትዕግስት ሲደመር ጽናት ኃይል ነው ይላል። ብዙ ሰዎች አለ በአንድ ዓመት ማድረግ የሚችሉትን ነገር አጋነው ያስቡታል። በ5ና በ10 ዓመት ማድረግ የሚችሉትን ነገር ደግሞ ይንቁታል አለ። እውነት ነው። እኔ ዩኒቨርሲቲ እያለሁ አቤት አቤት እኮ ከበጃይ እኮ ወይኔ ዩኒቨርሲቲ እኮ ስላላገኛችሁኝ ነው በጣም ትጠሉኝ ነበረ። በቃ ከተመረቅኩ ከ1 ከ2 ዓመት በኋላ አሜሪካን ሀገር ሄዳለሁ፣ እናቴን አሜሪካን አስጎበኛለሁ ወስጄ ምናምን እላለሁ። በአንድ ዓመት በ2 ዓመት የማቅደው በጣም የተጋነነ ነበረ። በ10 ዓመት ብዬ ግን አውርቼ አላውቅም። ለምን? አሁን በ10 ዓመት እኮ የሆነ ደረጃ ይደረሳል ሲባል ሩቅ የሆንብንና even ምንደርስ አይመስለን፣ በቃ እንተወዋለን። አሁን በአንድ ዓመት እደርሳለሁ ያልኩበትን ባለመድረሴ depression ውስጥ ገባ የሆነ ሰዓት ላይ። ከዛ በቃ ጠፋብኝ፣ የ life መስመር ኮምፓሱ ጠፋብኝ። በአንድ ዓመት፣ በ2 ዓመት አየሁት፣ በ3 ዓመት አየሁት፣ በ4 ዓመት የለም። በ15 ዓመት ግን አላልኩም። የማያቋርጥ እና ወጥ ተግባር ያለው ሰው ከሆንክ ግን አንድ ቀን ዞር ብለህ ወደኋላ ስታይ you realize I start by just feeding myself, now I am feeding my whole family ትላለህ ይላል ChatGPT። ስጀምር ራሴን ብቻ ነበር መመገብ የቻልኩት፣ አሁን ግን መላ ቤተሰቤን እየመገብኩ ነው ትላለህ የሆነ ቀን ዞር ስትል። በነገራችን ላይ ምን ይላል? The fear is actually fuel ይላል። ፍርሃት ግን በነገራችን ላይ ጥሩ ነው፣ ነዳጅ ነው። ከሰነፍና ዝም ብሎ በቃ ዝርክርክ ሆኖ ከመቀመጥ it keeps your eyes on the bigger vision፣ ትልቁን ህልምህን አይንህን ሳትነቅል እንድታየው ያደርግሃል። እውነት ነው። በነገራችን ላይ ይህን ቪዲዮ እያያችሁ ያላችሁ ሰዎች እያያችሁ ያላችሁት የምታስቡት ትልቅ ነገር ስላለና እዛ ጋር መድረስ ስለምትፈልጉ ነው እንጂ ይህን ቪዲዮ ማየት አያዝናናም። በአሁኑ ሰዓት ቲክቶክ ላይ ብትሆኑ ስንት የሚያዝናና ቪዲዮ አይታችኋል እስካሁን ድረስ። ይህን ቪዲዮ እያየህ ከሆነ ፍርሃት አለ ማለት ነው። ይሄ ፍርሃት ነዳጅ ነው። ይሄ ነዳጅ ምን ያደርጋል? አዲስ ክህሎት እንድትማር ያስጨንቅሃል። ያለማቋረጥ ተግባር እንዲኖርህ ያስጨንቅሃል። ስለዚህ ፍርሃትን አትጥላው፣ ግን የአንድ ዓመት እቅድ አይሁን ነው እቅድህ። የ15 ዓመት እቅድ አለ ወይ? ከ10 ዓመት በኋላ ለእናቴ እንዲህ አደርጋለሁ፣ እስከዛ እያንዳንዱን step እንዲህ አደርጋለሁ ብለሃል ወይ ነው ጥያቄው። አምስተኛው genius analogy for you ይላል። Think of yourself as a farmer planting seeds። በቃ ራስህን እንደ ገበሬ አስበው። ገበሬ ያረሰውን ሁሉ አይበላም አይደለ? አሁን ገበሬ ዛሬ አርሷል። ያረሰውን ሁሉ ከጎረቤት ጋር ሰብስቤ ልብላው፣ በቃ ልጆቼ ምን አባቱ በቀን አምስቴ ይብሉ ይጠጡ ቢል ዘሩንም ይበላዋል፣ ይጨርሰዋል። ከዛ ምን ይዘራል? ግን ከልጆቹም ከራሱም ቀንሶ በቀን ሶስቴ መብላት እያለበት ሁለቴ በልቶ ሊሆን ይችላል፣ ይዘራል። የዘራው ዘር ግን ለሱ ብቻ አይደለም፣ ዛፍ ሆኖ ሲያፈራ አዝመራ ሆኖ ሲበቅል ለቤተሰቡም ለጎረቤትም ለገበያም ጭምር የሚተርፍ ፍሬ ሆኖ ይወጣል። ስለዚህ አንዳንዴ ምንድን ነው ያለንበት ችግር ነው አሁኑኑ መድረስ አለብኝ እንድንል የሚያደርገን። የሀገራችን ችግር፣ ቤተሰቦቻችን ላይ ያለው ችግር ስለሚያስጨንቅ ቶሎ ለምን አልደረስኩም እንላለን እንጂ reality ው ግን እንደዛ አይደለም guys። እንዳልኳችሁ ነው። እኔ በእኔ ህይወት ላውራ ካልኩኝ ለእናቴ ማድረግ የምፈልገው ነገር ነበር። ኮንዶሚኒየሟን መክፈል እፈልግ ነበር። ቤቷ ሴራሚክ አልነበረም፣ ጀታታ ሲሚንቶ ነው። ያንን መቀየር እፈልግ ነበር። ብዙ ህልሞች በቃ የሽንት ቤት በር አልነበረውም፣ የመኝታ ቤት በር አልነበረውም፣ kitchen cabinet አልነበረውም።
ገና መብራት እንኳን ሳይገባበት ነው የገባንበት እና ቤቱ ራሱ አላለቀም። ግድግዳ የሆነ ጀታታ የሆነ ሲሚንቶ ግርፍ ነገር ነበረ እና የኛ እየሰራው 16 ሺህ ብር ደሞዝ እየተከፈለኝ እናድዳለሁ ውስጤ በቃ ለምንድን ነው የማልቀይረው ይሄን ነገር? እንዴት አልቻልኩም? እንዴት ሴራሚክ ማድረግ ያቅተኛል? በየቀኑ ሲሄድ ስትወለውል አገኛታለሁ። እንድትወለውል አልፈልግም ማለት በቃ መወልወያ ሶፋ ስር እንደዚህ ስትታገል ምናምን ሲሚንቶ ነው፣ ገብቷችኋል? ሊሾ እና painful ነው። ሴራሚክ ቢሆን ጽድት ይላል በአንዴ። ለምን ሴራሚክ አላረግላትም? ሽንት ቤቱ ይሸታታል። መኝታ ቤቷና ሽንት ቤቱ ፊት ለፊት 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 ነው። ሽንት ቤቱን በር የለውም፣ መኝታ ቤቱን በር የለውም። ለምን ይሸታታል እናቴ? በር ማድረግ አቅቶኝ ነው። 16 ሺህ ብር ይከፈለኛል፣ ግን አልቻልኩም ማለት ነው። አይገርምም? በቃ አዲስ አበባ ነው የምኖረው። ቤት ኪራይ ይከፈላል፣ ቁርስ፣ ምሳ፣ እራት አለ፣ የሞባይል ካርድ አለ። ደግሞ ምን አለ መሰላችሁ መስሪያ ቤት የኔ ሁለቱ ጓደኞቼ ቤተሰብ ጋር ነው የሚኖሩት እና ቤት ኪራይ አያወጡም እዛ መስሪያ ቤት ማለት ነው። ደሞዛቸውን እነሱ food ላይ ነው እና ምሳ ስንወጣ ደህና ቦታ ነው የሚወስዱኝ። ደህና ቦታ ነው፣ ደህና ነገር ያዛሉ ታውቃለህ። እነሱ ጥሩ ነገር ነው የሚፈልጉት በዛ ሰዓት መብላት ማለት ነው። ለምን ቤት ኪራይ የለባቸው፣ ቤተሰብ ጋር ነው የሚኖሩት። እኔ ቤት ኪራይ አለብኝ ምናምን ምናምን። ስለዚህ አንድ ሁለት ቀን ወጣና በሶስተኛው በቃ በተለይ መጀመሪያ ሰሞን አየውና ኧረ በቃ አከርካሪዬን ማለት በቃ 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 ምሳቃዬን እወጥራለሁ። ልክ ገና የሆነ ምሳ ሳይደወል ነው የምበላው። በቃ ሳይደወል በላ በላው እንውጣ በልቼ ጨረስኩ። በቃ ተለያየው እና ምን ልላችሁ ፈልጌ ነው፣ life style ኡ አዲስ አበባ ብር ያስጠፋል። ያንን ብር እናቴ ብታገኘው አመት የምትኖርበትን ብር እኔ በወር አይበቃኝም እና ላረግላት አልቻልኩም ነበረ። Donkey Tube ም ተከፍቶ እኔ አብዛኛውን ነገር ከወንድሜ ጋር ተነጋግር እየተመካከርን እየተረዳዳን ከእህቶችም ጋር እየተረዳዳን ቀስ እያለ እቁብ እየተገባ ምናምን የሆነች ጊዜ ሴራሚኳ ጠብ ስትል፣ የሆነች ጊዜ ቻኳ ስትሰራ፣ የሆነች ጊዜ ምናምን ሄደ። ግን እዳውን መክፈል አልቻልኩም። Donkey Tube ተከፍቶ አመት ሆኖት 1 ሚሊዮን subscriber ደርሶ የኮንዶሚኒየም እዳዋን መቶ ምናምን ሺህ ብር መክፈል አልቻልኩም። ግን በዛ ሰዓት ምን እየሆነ ነበረ? Donkey Tube ላይ ግን ካሜራ ገዛለሁ። አሁን Donkey Tube ላይ ሆኜ ለእሷ ያን ነገር ማድረግ ያልቻልኩት ለራሴ እየተዝናናው እየበላሁ የጠጣው እኮ አይደለም። እኖራለሁ ኑሮዬን። ሲገኝ ግን እንደምንም ብዬ sound ዕቃ ገዛለሁ። ምን ማለት ነው? ዘር እየዘራው ነበር ልላችሁ ፈልጌ ነው። Still ለእናቴ ምንም አላረኩላት ምንም ነገር። ያንን ለመክፈል የተደረገውን struggle እንደ ምሳሌ ለማንሳት ፈልጌ ነው። የቤት ዕዳውን መጀመሪያ እዚህ ጋር ካሜራ ሲገዛ ቁሳቁሶች ያው መቼም ኮተት ነው የዩቲዩብ ስራ፣ ከጀርባው እቃው በጣም ብዙ ነው። የሆነ ሰዓት ግን እግዚአብሔር ይመስገን ያንን ብር ሳይታወቀኝ መክፈል ችያለሁኝ። ዘር እየዘራችሁ ስለሆነ it's okay። እንኳንስ እናንተ ተቀጥራችሁ እኔ ዩቲዩብ ከፍቼ እንግዲህ imagine ሰራተኞች እኮ አሉ፣ 15 ምናምን ሰራተኛ አለ። ግን የእናቴን ዕዳ የመዝጋት አቅም አልነበረኝም። ምን ማለት ነው? ዘሩ በትክክል ካልተዘራ፣ ከዘሩ ላይ ምንበላለት ከሆነ ቀጣይ ዓመት ረሃብ አለ ማለት ነው። ግልጽ ነው። አብሮ መራብ ነው የሚሆነው። አብሮ መውደቅ ነው የሚሆነው። So ዝሩት በጣም ስለተመቸኝ ነው የራሴን experience የጨመርኩበት የ ChatGPT መልስ ላይ። በትክክል ትክክለኛው ነገር ላይ መዝራት ነው። ያን ለማድረግ ምን ይፈልጋል? እውቀት ይፈልጋል።
አዲሱ የህይወት መንገድ አሁን ይጀምራል። የቀጣዩን ዘመን ተፈላጊ ሙያ ጥርት ባለ መንገድ እኛ ጋር ይማሩ። ዘመኑ የ social media ነው። Editor ኦች ደግሞ በባትሪ ይፈለጋሉ። ስራ አጥቻለሁ፣ ተምሬ ቁጭ ብያለሁ፣ የራሴን ስራ መስራት እፈልጋለሁ። ለሁሉም editing መልስ ነው። በ0975 516360 መመዝገብ ትችላላችሁ። አሁኑን ወስኑ።
አሁን ይህን ቪዲዮ የምታዩ ሰዎች ወረቀት ታወጡና የዛሬ 5 ዓመት የቤተሰባችሁ ህይወት ምን እንዲሆን ትፈልጋላችሁ? ህልም ጻፉ። ስትጽፉ ግን ያልተጨበጠ አይሁን guys። በ5 ዓመት ውስጥ እስቲ picture አድርጉት የቤተሰቦቻችሁ ህይወት የት ጋር እንዲሆን ትፈልጋላችሁ። ከዛ ያንን ለማሳካት አሁን በመጣሁበት መንገድ እችላለሁ ወይ? አሁን ያለኝ ብቃት፣ አሁን ያለኝ እውቀት፣ አሁን ያለኝ ገቢ ያሳካዋል ወይ? ጥያቄ ነው። አያሳካውም ካልን ስለዚህ አዲስ እውቀት ያስፈልገኛል ማለት መማር አለብኝ ማለት ነው። አዲስ ክህሎት፣ አዲስ ችሎታ፣ አዲስ ተጨማሪ ገቢ ያስፈልገኛል ማለት ነው። Step ኦች ውስጥ ምንድን ነው የማደርገው? ለምሳሌ ከ5 ዓመት በኋላ እናቴን አንድ ሶስት ገዳም ኢትዮጵያ ውስጥ በጉዞ ማህበር ወስጄ አሳያታለሁ። እናቴን ቤት ካላት ሴራሚክ አደርግላታለሁ መሬቱን። እናቴን አንድ ላም እገዛላታለሁ ከሆነ step by step የመጀመሪያው ዓመት ይሄን ያህል ብር አጠራቅማለሁ፣ ሁለተኛው ዓመት ይሄን ያህል ብር አጠራቅማለሁ፣ በአምስተኛው ዓመት ይሄን ያህል። የመጀመሪያው ዓመት ይሄን ያህል ብር ለማግኘት አሁን ከማገኘው ኑሮ ከኑሮ ውጭ የሆነ ብር ለማግኘት እንዲህ አይነት ትምህርት ማርና እንዲህ አይነት ችሎታ አቅሜ ላይ እጨምራለሁ እንላለን። ከዛ ደግሞ አላስፈላጊ ደግሞ ወጪ የሚያስወጡን ነገሮች አሉ። ለምሳሌ ከጓደኞቻችን እኩል ለመሆን በጣም እንለብስ ይሆናል። አሁን ላይ ማስታወቂያ በጣም ስላጥለቀለቀን የሚገርማችሁ ዓለም ላይ እኛ ቤት አሁን እኔ ሳይ ወደ አራት headphone አለ። ለምሳሌ Bluetooth headphone ሁለት አለ፣ ትልልቅ headphone ሁለት አለ፣ አራት headphone አለ፣ ታብሌት አለ፣ እኛ ቤት ላፕቶፕ አለ፣ smart ስልክ አለ፣ ቴሌቪዥን አለ። አራቱም እኮ አንድ አይነት ሆኗል። አሁን ለምሳሌ smart ስልክ YouTube ያሳያል፣ TikTok ያሳያል፣ ፊልም ያሳያል አይደል? ቴሌቪዥን ምን ያደርጋል? ስለዚህ አላስፈላጊ ወጪዎችን እንዴት አድርጌ ነው cut down የማደርገው? ቤት አስቤዛ እያለ ያልታሰበበት ውጪ እበላለሁ ከጓደኞቼ ጋር ተሰብስቤ፣ ያልታሰበበት ሰዓት ሻይ ልጠጣ እችላለሁ። እናቶቻችን አይጠጡም። እናት ለልጇ አስባ አታረገውም። እናት ስትሆን ውጪ ሻይ አትጠጣም፣ ውጪ አትበላም፣ ልብሷን አትቀይረውም ምናምን ለልጇ የሆነ ነገር ካሰበች በ reverse እኛም ያንን ዋጋ ለመክፈል መዘጋጀት ማለት ነው። ሌላው start one micro action every week፣ አንድ ትንሽዬ ተግባር ደግሞ በየሳምንቱ አድርግ ይላል። ለምሳሌ እናት ጋር መደወል ሊሆን ይችላል። ለእናት መልእክት መላክ ሊሆን ይችላል። በወር አንዴ ሄዶ መጎብኘት ሊሆን ይችላል። ከእሷ ጋር ጊዜ ማሳለፍ ሊሆን ይችላል። አዲስ ልማድ ማዳበር ሊሆን ይችላል። አዲስ opportunity መፈለግ ሊሆን ይችላል። ህይወታችንን የምንቀይርበት አዲስ እድል መፈለግ ሊሆን ይችላል። የመጨረሻው እኔ ራሴ የተሸወድኩትና ብዙ ሰው ልብ የማይለው እንደ tip የምነግራችሁ ነገር አለ። እኔ ማንበብ ከገንዘብ ጋር የሚገናኝ አይመስለኝም ነበረ። የገንዘብ አቅም የሚጨምር አይመስለኝም ነበር። ለመሰላችሁ ብዙ ሰው ምን ይላል? ማንበብ ሙሉ ሰው ያደርጋል፣ ያነበበ ሰው የሚናገረው ነገር ጥሩ ነው፣ አንደበተ ርቱዕ ነው ይላል አይደለ? ለካ ማንበብ ግን ከኢኮኖሚ ጋር ይገናኛል። የሚያነበው ሰውዬና የማያነበው ሰውዬ ህይወትን እኩል አያሸንፉም። በተለይም ጠቃሚ መጽሐፍትን ማንበብ፣ ሃይማኖታዊና መንፈሳዊ መጽሐፍትን ማንበብ በመንፈስም በስጋም አሸናፊ ያደርጋል። ነገር ግን ካልቻለ አንድ ሰው ዓለማዊ መጽሐፍትም ይሁኑ ልቦለዶች፣ science fiction ኖች፣ ለምሳሌ ስለ ጊዜ አጠቃቀም፣ ስለ ጠንክሮ መስራት፣ ስለ ያለማቋረጥ፣ ስለ ዲሲፕሊን ብዙ መጽሐፍት አሉ አይደለ? ማንበብ ለካ የኢኮኖሚ ልዩነት ይፈጥራል። በቃ ካሜራማኖች ከፊቴ ስላሉ ምሳሌ ለማድረግ ሁለት ካሜራማኖች ናቸው። አንደኛው ዲግሪ አለው እንበል፣ ይሄኛው ዲግሪ የለውም። ሁለቱም ካሜራ ተምረው ግን ካሜራማን ሆነዋል። ከሁለቱ አንዱ የሚያነብ ከሆነ መጽሐፍት የሚገርማችሁ የተሻለ ተከፋይ ነው የሚሆነው። ብዙ እድሎች ይከፈታሉ ማለት ነው። ለምን? የሚያነብ ሰው ነገሮችን በአራት አይን ነው የሚያየው፣ በአምስት በስድስት አይን ነው የሚያየው። በቃ በብዙ አቅጣጫ ነው የሚያየው። ገብቷችኋል? ሲቀርጽ ራሱ የሚቀርጸውን ነገር የሚቀርጽበት መንገድ ወይም የሚቀረጸው ሰውዬ ስለሚያወራው ስለሚሰራው ነገር ቀድሞ ተረድቶና ገብቶት የሚቀርጽበት መንገድ ይለያል። ለምን ጢብኛና አምባሻ ሻጭ አትሆኝም? የምታነቢ ከሆነ ከ customer ኦችሽ ጋር የምታወሪው ወሬ ይለያል። የምትግባቢበት መንገድ ይለያል። አምባሻሽን የት የት መሸጥ እንዳለብሽ የምታስቢበት አስተሳሰብሽ ራሱ ይለያል። አይገርምም? እኔ ድሮ ማንበብ የሚመስለኝ ዝም ብሎ በቃ አዋቂ ለመባልና ቅባት የሆነ ቆንጆ ጨዋታ ለመጫወት ነበር የሚመስለኝ። የእውነት አይደለም። ማለት ኢኮኖሚን ያሻሽላል ማንበብ። ግድ የላችሁም። ምንም ማድረግ ባትችሉ መጽሐፍ አንብቡ። መቼም ስማርትፎን አይጠይቅም መጽሐፍ ለማንበብ አይደለ? አሁን የተተወ የተጠላ ነገር ነው እኮ መጽሐፍ ማንበብ። ርካሽ ነው መጽሐፍ፣ በየመሬቱ የሚሸጥ ነገር ነው መጽሐፍ። መቼም የአንድ መጽሐፍ ዋጋና የአንድ ስልክ ዋጋ አንድ አይደለም። እና ህይወቱን መቀየር የሚፈልግ ሰው ማንበብ መጀመር አለበት። የሚያነብ ሰው ተለይቶ ይቆማል፣ ይመረጣል። አንደኛ ነው፣ የትም ሲሄድ ይመረጣል። ለምን? አፍ ሲከፈት ምን ይታያል ይባላል። ባዶም ከሆነ ይታያል፣ ያነበበም ከሆነ ይታያል። አይደለም እንዴ? Girlfriend ራሱ ለመያዝ አንብቡ። የእውነቴን ነው የምነግራችሁ። ትዳር ራሱ ለመመስረት ማንበብ በቃ የሚያነብ ሰው አሁን እኔ አጋጣሚ እግዚአብሔር ረድቶኝ እንደኔ ጭራሽ ከመጽሐፍ የራቀ ሰው የለም። የእግዚአብሔር ቸርነት ነው፣ የኔ የእግዚአብሔር ተአምር ነው ህይወቴን እዚህ ጋር ያመጣው። ግን አሁን የገባኝ ማንበብ እንዳለብኝ ነው። ማንበብ አለብኝ። Even በዚህ ስራ ለመቀጠል፣ ነገ የማስበውን ነገር ለማሳካት፣ ወደ ነገ ለመጓዝም በጣም ማንበብ አለብኝ። ኦዲዮ ማዳመጥ እል ነበር። እኔ interview ዎች ላይም ስናገር ከሰማችሁ ኦዲዮ ነው የማዳምጠው እላለሁ። መጽሐፍትን በኦዲዮ ነው የማዳምጠው። ከሱ በላይ ግን ማንበብ በጣም powerful እንደሆነ ነው አሁን የተረዳሁት። ምን ማለት ነው? ኦዲዮ ስታዳምጡ ምስል የለውም። ድምፁ ዝም ብሎ ይገባና short term memory ያችን ላይ ሊሆን ይችላል የሚቀመጠው። ስናነብ ግን ፊደሎቹን ስለምናያቸው ድምፅም ውስጣችን አለ፣ በአይምሯችን ምስልም አለ። የመቅረት እድሉ በጣም powerful ስለሆነ በተቻለ መጠን ከግባችሁ መካከል ማንበብን አካታችሁ ወይም አካተን እያነበብን ብንጓዝ ከምናስበው ደረጃ ለመድረስ በጣም ቀላል ይሆናል ማለት ነው። ChatGPT ይመልሳል እንግዲህ አዲስ ፕሮግራማችን ነው። እናንተም ጥያቄያችሁን እዚህ comment ስር ጻፉ። በቀጣይ ቪዲዮ በ ChatGPT ይመልሳል ጥያቄያችሁን ለመመለስ ሞክራለሁ። በሌላ ቪዲዮ እንገናኛለን። ይሄም ቪዲዮ እግዚአብሔር ቢፈቅድ በሳምንት 3 ቀን በተመሳሳይ ሰዓት በ Donkey Tube እንለቃለን። በእውነት ዘና እያላችሁ በ headphone አድርጋችሁ ስራ እየሰራችሁ እየተራመዳችሁ መኪና እየነዳችሁ ብታዳምጡት፣ መኪና እየነዳችሁ አልኩኝ፣ ቅድም ካወራነው ጋር clash ያደርጋል።
እናትና አባቴን ለመርዳት ምን ላድርግ ብለህ መኪና እየነዳ አትበለኝ። የሰውም ሊሆን ይችላል፣ ተቀጥረህም ሊሆን ይችላል። ያው እየተነዳ ይደመጣል ማለት ነው። እና አንዱ ምን አለ፣ motivational speak ነው። በዚሁ ቀልድ ልንገራችሁ። ውጭ ሀገር አለ ተስፋ ቆርጬ ህይወት ግራ ገብታኝ መኪና ውስጥ ቁጭ ብዬ እያለቀስኩኝ ወዴት እንደሚሄድ በቃ መላው ጠፍቶብኝ ይላል አለ። እና መኪናም አለው አልኩ አለ። ተስፋ የቆረጠው መኪና ኖሮት ነው። እና ያው ጨዋታው ትዝ ስላለኝ ነው። እወዳችኋለሁ። Subscribe አድርጉት Donkey Tube ን። Donkey Tube ላይ በጣም ቆንጆ ቆንጆ ቪዲዮዎች አሉ። በዚህ አጋጣሚ ትውልድ ላይ የሚሰሩ፣ ለትውልድ የሚያንጹ ቆንጆ ቆንጆ ቪዲዮዎች አሉ። እነሱም ቪዲዮዎች በተለይ እንደ ጋሽ እሸቱ አይነት፣ እንደ ይድናል አይነት ወጣቱን ከሱስ ለማውጣት፣ ልጆቻችን አፋቸውን እንዲፈቱ፣ አይምሯቸው እንዳይጎዳ ታስቦ ተጠንቶ የተሰሩ ቪዲዮዎች አሉ። በጣም enjoy እንድታደርጓቸው ጋብዛችኋለሁ። እወዳችኋለሁ። በቸር ያገናኘን።